የኢትዮጵያ ዋንጫ የፍጻሜ ጨዋታ ትላንትና እንደዚሁ ተደርጎ ነበር በአዲስ አበባ ስቴዲየም። የአዲስ አበባ ስቴዲየም ከበርካታ እንግዲህ ዓመታት በኋላ ማለት ይቻላል የክለብ የፉክክር ወይም ደግሞ የዚህ እንደዚህ አይነት ዋጋ ያለው ጨዋታን ያስተናገደው በጣም ለየት ባለ ድባብ ነበር። እንግዲህ ለተመልካችም ክፍት የነበረ ጨዋታ ስለነበር፣ እንደገና ደግሞ ሁለቱም ቡድኖች ይሄ ሰፊ የሚባለው fan base ያላቸው ቡድኖች እንደመሆናቸው መጠን እጅግ በጣም ይሄ ለየት ባለ ድባብ ነበር ጨዋታው ሲደረግ የነበረው። በእርግጥ ከጨዋታው መጀመርም አስቀድሞ እና ደግሞ ተመልካችን ወደ ስቴዲየም ከመግባቱም አስቀድሞ በከተማው ላይ የነበረው የድባብም የዚህ እግር ኳስ የናፈቀ ተመልካች እንደነበር በትክክል የሚያሳብቅ አይነት ነው። እና ዳግም ወደ ይሄ የዚህ የክለብ እግር ኳስ ፉክክር ወደ አዲስ አበባ በተመለሰበት ጨዋታ ኢትዮጵያ ቡና 2-1 አሸንፏል ወላይታ ዲቻን። አበባየሁ አጂሶ 53ኛው ደቂቃ ላይ አስቀድሞ ወላይታ ዲቻን መሪ ያደረገች ጎል አግብቶ ነበር። ዋሳዋ ጆፍሪ ሁለቱንም ከፍጹም ቅጣት ምት የሆኑ 67ኛውና 116ኛ ደቂቃ ላይ የተቆጠሩ ጎሎችን አግብቶ እንግዲህ ኢትዮጵያ ቡና በዚህ ጨዋታ ላይ ከመመራት ተነስቶ እንዲያሸንፍ ሆኗል። ለስድስተኛ ጊዜ ነው እንግዲህ የዋንጫው አሸናፊ የሆነው። በእርግጥ አጠቃላይ የዚህ የጨዋታው ሂደት ላይ በተለይ በወላይታ ዲቻ በኩል የዳኝነት ውሳኔው ላይ በ5ኛ ደቂቃ ላይ እንደዚሁ ጎል አግብቶ ነበር። ከዛ በኋላ እንደዚሁ ተሽሮባቸዋል። ከዛ ባሻገር የፍጹም ቅጣት ምት አሰጣጥ ሂደት ላይም እንደዚሁ ቅሬታ ነበራቸው እና ልክ ነው፣ የዚህ የዳኝነት ችግሮች፣ የዳኝነት ስህተቶች ይኖራሉ። ግን በዛ ሜዳ ውስጥ በነበረው ሂደት ይሄ እዛ ጋር ሲሰጡ ለነበሩ የዳኝነት ውሳኔዎች በተጫዋቾችም እንደገና በ coaching staff ም ከዛ ባሻገር ደግሞ በዚህ በተመልካች በኩል የነበረው ነገር እንደው በበጎ መታየት ያለበት ወይም ደግሞ ሊበረታታ የሚገባው አይነት አይደለም። ልክ ነው፣ ዳኞች ይሳሳታሉ። ከዚህ ቀደም በዚህ በሊጋችን በሊግ ውድድሮቻችን ላይ በጣም እንደው አሳፋሪ የሚባሉ አይነት ውሳኔዎች ሲወሰኑ ተመልክተን እናውቃለን። ግን የፊፋ የዚህ የዳኝነት ሕግ የመጀመሪያው አንቀጽ የሚያስቀምጠው አንድ ነገር አለ። የዳኛ ውሳኔ የመጨረሻና የጸና ነው ይላል። የመሀል ዳኛ ውሳኔ ወይም የዋናው ዳኛ ውሳኔ የመጨረሻና የጸና ነው ይላል። ስለዚህ አንድ ዳኛ አንድ ውሳኔ ከወሰነ በኋላ ምናልባት ከረዳቶቹ ጋር ተማክሮ ሊቀይረው ይችላል። በዘመነ ቫር ድጋሚ እስቲ ውሳኔ ይህን አጢነው በቪዲዮ ተመልከተው ተብሎ አማራጮች ሊቀርቡለት ይችላሉ። ግን እኛ ሀገር ላይ ያ አይነት access፣ ያ አይነት luxury እስከሌለን ድረስ እንግዲህ ከእግር ኳስን ከነስህተቱም ቢሆን በጸጋ መቀበል መልመድ ያለብን ይመስለኛል። ምክንያቱም ጨዋታዎቻችን አሁን እንደ በፊቱ እንደዚሁ እዚሁ እኛው ጋር እዛው ሜዳ ውስጥ ብቻ የሚቀሩ አይነት አይደሉም። ተቀርጸው ለዓለም የሚተላለፉ፣ ተቀርጸው ለትውልድ የሚቀመጡ አይነት ሆነዋል cyber space ኡ ላይ እና ሌላውም ዓለም ይመለከተዋል። ስለዚህ በቀጣይ የአፍሪካ ዋንጫን የማስተናገድ እቅድ አለን የምንል ከሆነ ካፍ መሰል ነገሮችን እየተመለከተ አፍሪካ ዋንጫ እንድናስተናገድ እድሉ ሊሰጠን አይችልም። ከዛ ባሻገር ያሉንን ስቴዲየሞች ወንበሮችን እየነቀልን እየሰበርን ነው እየወደምን እያየ አፍሪካ ዋንጫ እንድናስተናግድ እድል ሊሰጠን አይችልም። ይሄ የሀገራችንንም ገጽታ የሚያበላሽ ነውና በቃ ሊታረም ሊወገድ የሚገባው ነው። ቅሬታ የሚኖርም ከሆነ መደበኛ በሆነ መልኩ complain ማስገባት ይቻላል። ይሄ የቅሬታ ደብዳቤ፣ የክስ ደብዳቤ ማስገባት ይቻላል። ከዛ በኋላ ምላሽ መጠበቅ እንጂ በእንደዚህ አይነት መልኩ በጣም ተናፍቆ የነበረን ጨዋታ እና ደግሞ እንደዛ ያምር የነበረን ድባብ፣ መጀመሪያው ላይ ያምር የነበረን ድባብ ማበላሸት ተገቢ መስሎ አይታይም። የኢትዮጵያ ፕሪሚየር ሊግ የመዝጊያ ሳምንት ጨዋታዎች ቅዳሜ ተደርገው ነበር። በተለይ ደግሞ የሊጉን ሻምፒዮን ለመወሰን የተደረጉ ጨዋታዎች ነበሩ። የኢትዮጵያ ንግድ ባንክ እና የኢትዮጵያ መድን ጨዋታ በኢትዮጵያ ንግድ ባንክ 2-0 አሸናፊነት ተጠናቋል። ከዛ ባሻገር መቻልና ድሬዳዋ ከተማ በተመሳሳይ ሰዓት ያደረጉት ደግሞ ጨዋታ በመቻል 1-0 አሸናፊነት ተጠናቋል። እንግዲህ በዛ መሰረት የኢትዮጵያ ንግድ ባንክ የሊጉ ሻምፒዮን መሆኑን እንደዚሁ አረጋግጧል። አጠቃላይ ባደረጋቸው 30 ጨዋታዎች 64 ነጥቦችን ሰብስቧል የኢትዮጵያ ንግድ ባንክ። መቻል ደግሞ በአንድ ነጥብ አንሶ ሁለተኛ ደረጃ ላይ ተቀምጧል። እስከ መጨረሻ ሳምንት ድረስ እነዚህ ሁለት ቡድኖች ወጥ ሆነው በዚህ በእኛ ሀገር የእግር ኳስ ልኬት ወጥ ሆነው የሊጉ ሻምፒዮን ለመሆን የነበራቸው ብቃት፣ የነበራቸው እንቅስቃሴ እጅግ በጣም የሚያስደንቅ ነው። ምናልባት ደግሞ ለሌሎች ቡድኖች መማሪያ የሚሆን የውድድር ዘመንን አሳልፏል ብሎ መናገር ይቻላል። የኢትዮጵያ ንግድ ባንክ ዳግም ወደ ሊጉ ባደገበት የመጀመሪያ ውድድር ዘመን ላይ ነው ሻምፒዮን የሆነው።
በእርግጥ ብዙ ማቀድ፣ ብዙ invest ማድረግ አስፈልጎት ነበር ይህንን ነገር ለማድረግ ወደ ፕሪሚየር ሊጉ ከመጣ በኋላ። ከዛ ባሻገር ያለው coaching staff ላይ ማመን እና ደግሞ የነበሩት ተጫዋቾችም ላይ እንደዚሁ እምነት መጣል ነበረበት። ግን በደንብ experience ኡ ያላቸው፣ በዛው ልክም ደግሞ talent ኡም ደግሞ ያላቸውን ተጫዋቾች ከሊጉ ሌሎች ቡድኖች ላይ በተሻለ የፋይናንስ offer ወይም በተሻለ የገንዘብ አቅም መውሰድ አስፈልጎት ነበር። ይሄ ምንም እንግዲህ የሊጋችን ላይ ለዓመታት የተመለከትነው ነገር ነው። ብዙ invest የሚያደርጉ ቡድኖች ይኖራሉ። ግን ይሄ በተጠና መልኩ የተሻለ የሚባል ወጪ ማውጣት የሚችሉ አይነት ቡድኖች ሲሆኑ ደግሞ ውጤታማ መሆን እንደሚችሉ የከዚህ ቀደሞቹ ሻምፒዮኖችም የከዚህ ቀደም የዋንጫ ተፎካካሪዎችም አሳይተዋል። እና በቀጣይ ውድድር ዘመን በኢትዮጵያን በካፍ ሻምፒዮንስ ሊግ ወክሎ በቅድመ ማጣሪያ ዙር ላይ የሚገኘው ቡድን የኢትዮጵያ ንግድ ባንክ ነው። ከዛ ባሻገር ኢትዮጵያን በካፍ ኮንፌዴሬሽን ዋንጫ ወክሎ በቅድመ ማጣሪያ ዙር ላይ የሚገኘው ቡድን የኢትዮጵያ ቡና ነው። የሚኖር ከሆነ የሁለቱ ቡድኖች እንግዲህ ለ2016 የአሸናፊዎች አሸናፊ ዋንጫ